ሰላም የተወደዳችሁ ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ዛሬ ደግሞ በአራተኛ ፊደሎች ተገናኝተናል። የዛሬ ፊደሎች ምን የሚሆነው ባ ፊደልንና ቃ ፊደልን እናያለን ማለት ነው። እንግዲህ ከአሁን በፊት በባለፈው ቪዲዮዎቻችን ስለማን አይተናል? ስለ ቢ አይተናል፣ ስለ ቂ አይተናል አይደለ? ከዚህም ደግሞ ወደ ቡ እና ቁ አይተናል። ቁራ፣ ቡና እያልን ማለት ነው። መጀመሪያም ደግሞ ስለ በ፣ ስለ ቀ አይተናል ማለት ነው። ስለዚህ በን እና ቀን፣ ቡን እና ቁን፣ ቢን እና ቂን፣ ከዛም ደግሞ ባንና ቃን ዛሬ እናያለን ማለት ነው። አሁን እዚህ ላይ እንደምትመለከቱት ባ ይለንና ምንድን ነው የሚያመለክተን? ባልዲ ያመለክተናል። ባልዲ ያመለክተናል። ስለዚህ ባልዲ፣ ባልዲ ያመለክተናል። ከዛ ቃ ይለንና ደግሞ ምንድነው ይሄ? ቃሪያ ነው አይደለ? ቃ ሪ ያ፣ ቃሪያ ያመለክተናል ማለት ነው። So እነዚህ አንድ ባንድ ስናጠና በጣም ጥቅም አለው። በፊት ላይ አሁን ስናጠና እንዴት ነበረ? መጀመሪያ ለምሳሌ በን ለማጥናት በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን እንቆጥራለን። ቀን ለማጥናትም ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ይሃ ይረሳል ታውቃላችሁ። አሁን ብዙ ተማሪዎች የምትረሱት አንዴ ያህን ቃላቱን እንትን ፊደላቶቹን ብቻ ለማጥናት ስለምንሞክር ነው። በዚህኛው ግን በምሳሌ ስለሆነ እንትን የምንለው አንረሳም ማለት ነው። ለምሳሌ አሁን እዚህ ላይ ሌላም ቃላቶች ስለተመሰረቱ እንመልከት። ይሄ ምን ይላል? ቃላት ይላል። እዚህ ላይ ቃላት ይላል እና እዚህ ላይ ምን ይላል? ይሄ ባላ፣ ባላ፣ ባ ባ ባባ፣ ካባ ካባ ይለናል ማለት ነው። ሌላም መዘርዘር ትችላላችሁ። እናንተም ቴሌግራም ላይ ትመጡና ሌሎች በባ ባን መሰረት በማድረግ ሌሎችንም ቃሎች መሰረታችሁልኝ ትልኩልኛላችሁ። እዛ ላይ አርምላችኋለሁ ማለት ነው። ሌላው ደግሞ እዚህ ላይ ቃ በምትለዋ ደግሞ ስንመሰርት ቃል ቃል፣ በቃ በቃ፣ ደቃ ደቃ ማለት እንችላለን ማለት ነው። ስለዚህ ፊደላቶችን ስታጠኑ ምንድን ነው የምመክራችሁ? እንዳትረሱና በደንብ እንዲገቧችሁ ቃላቶችን መመስረት፣ የምታውቁትን ቃል ያው አበለሻሽታችሁም ቢሆን እየጻፋችሁ መሞከር፣ ብዙ ጊዜ መድከም ያስፈልጋል። እና አሁን ያው የአማርኛ ፊደላቶች ቀላል ናቸው ማለት 34 ናቸው። እነሱን ከነ ቤተሰቦቻቸው ማጥናት በጣም ቀላል ነገር ነው። ስለዚህ ደስ የሚለው አማርኛ ምን መሰላችሁ? 34ቱን ማጥንታችሁ ሌላ እንደ እንግሊዝኛ አነባብ ምናምን ሌላ አትማሩም። በቃ 34ቱን ከተማራችሁ ተማራችሁ ነው፣ መጻፍና ማንበብ ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነው። እሺ፣ አሁን ደግሞ ምንድን ነው የሚለን? ትዕዛዝ ይለናል እዚህ ላይ። ትዕዛዝ ምንድን ነው ትዕዛዛችን? የ ይልና የባ እና ቃን፣ የባና ቃን፣ የባና ቃን ድምፆች ደጋግማችሁ ጻፉ ይላል። ስለዚህ ባ ፊደልና ቃ ፊደልን ደጋግማችሁ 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 ትጽፋላችሁ ማለት ነው። ለምሳሌ እኔ እዚህ ላይ ልጻፍላችሁ፣ እዚህ ላይ ጽፌ ላሳያችሁ። እኔ አሁን ምን ላደርግ ነው? ባ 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 ባ። ይሄ ራሱ በቃ እንትን እንዳትሉ ያግዛችኋል። እንደዚህ ካረጋችሁ ፊደላቶቹ ስትጽፉ እንዳይበላሹባችሁ ያግዛችኋል። አያችሁ፣ ደጋግሜ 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 ባ ባ ባ ባ ባ ባ ብዬ መጻፍ አንደኛ በቃ የእጅ ጽሁፋችሁ ይስተካከላል። ሁለተኛ ደግሞ አትረሷቸውም። ይህን ያክል ጽፋችሁ አትረሱ። አሁን ደግሞ ቃን ልጻፍ። ቃ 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 እያልኩኝ ይህን ያክል ቃ ደግሞ ደጋግሜ ጻፍኩኝ ማለት ነው። ስለዚህ ይህችን ፊደል ደጋግሜ በምጽፍበት ጊዜ አንደኛ አልረሳም፣ ይህን ያክል ጽፌ አልረሳም። ሁለተኛ ደግሞ የእጅ ጽሁፌ ራሱ እየተስተካከለ ይመጣል ማለት ነው። ስለዚህ በዚህ መሰረት እናንተም ደጋግማችሁ ደጋግማችሁ ትጽፋላችሁ ማለት ነው። ልክ እንደኔ ይህን ትገለብጣላችሁ ማለት ነው።
እሺ፣ ከዛ ደግሞ ሌላኛው ትዕዛዛችን ምንድን ነው የሚለው? ትዕዛዝ ይላል እዚህ ላይ ምንድን ነው? ባ እና ቃ ፊደልን በቃል መነሻ ላይ በማድረግ ቃል ጻፉ ነው የሚለን። ምንድነው ባጭሩ እያለን ያለው? ባንና ቃን በፊደል መነሻ በማድረግ መጀመሪያ ላይ በማድረግ ሌሎች ቃሎችን መስርቱ ነው የሚለን። ያው እዚህ ላይ ማን አለ? ባ አለልን። እዚህ ላይ ደግሞ ማን አለ? ቃ አለ። ስለዚህ እስቲ በባ እንስራ። ባ ባህል ልበል እስቲ፣ ባህል ባህል አልኩኝ። ባ ባዶ ልበል፣ ባዶ ባዶ ማለት ይቻላል። ባ ባቄላ፣ ባ ቄ ላ ባቄላ ማለት ይቻላል። አያችሁ ሶስት መሰረትኩ እኔ። በቃ ደግሞ ለምሳሌ በቃ መጀመሪያ ላይ በማድረግ ነው አይደል የተባልኩት። ቃሪያ ልበል፣ ቃሪ ቃሪያ። እሺ፣ ቃ ጭ ቃጭል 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 የሚባለው የደወል ምልክት ነው። ቃጭል ይባላል፣ ደወል ማለት ነው። በእጃቸው ይዘው የሚያጮሁት እሱ ቃጭል። ሌላኛው ቃሪያ፣ ቃጭል፣ ቃል ራሱ ቃል ኪዳን ማለት እችላለሁ። ቃል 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 ብዬ መሰረትኩላችሁ ማለት ነው። እናንተም በዚህ መሰረት ካልቻላችሁ እነዚህን እኔ የመሰረትኳቸውን ከቻላችሁ ደግሞ ራሳችሁ እየመሰረታችሁ በደንብ መለማመድ ያስፈልጋል ማለት ነው። Okay፣ ስለዚህ የዛሬ ትምህርታችን ይሄ ነው የሚሆነው። ምክንያቱም ላበዛባችሁ አልፈልግም። በነገ ትምህርታችን ደግሞ ስለ እነዚህ እናያለን። ስለ ቤና ስለ ቄ፣ ስለ ቤና ስለ ቄ እናያለን። እዚህ ላይ የተመሰረቱ ቃሎችን እናያለን። እዚህ ላይ እንደምታዩቸው እዚህ ላይ የታዘዙ ትእዛዞች አሉ። በቃ በደንብ እንዲገባን ተደርጎ የተዘጋጀ ስለሆነ በደንብ አስተምራችኋለሁ። ያው እዚህ ላይም ቃሎች አሉ። ስለዚህ እነዚህ እናያለን እያልን ወደ ቀጣዩ ቶሎ ቶሎ እንቀጥላለን። እናንተ ግን subscribe፣ like እና share ማድረጋችሁ እንዳትረሱ። በውስጥ መስመር ማጥናት ከፈለጋችሁ በስልክ ቁጥሬ ወይም ደግሞ ቴሌግራም ላይ፣ ዋትሳፕ ላይ ግቡና አናግሩኝ። በሳምንት 5 ቀን በቀን አንዳንድ ሰዓት እያስተማርናችሁ ጥሩ የሆነ ጊዜ እናሳልፋለን። ማንበብና መጻፍም ትችላላችሁ ማለት ነው። መልካም ጊዜ። እስካሁን እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።